እናቴ ICU ውስጥ ገብታ ነበር እና ICU ውስጥ ገብታ ምንድን ነው ያሏት? ሰውነትሽ ውስጥ ውሃ አለን ያሏት። ውሃው ደግሞ በምንድን ነው መውጣት ያለበት? በ dialysis ነው። ከዛ dialysis መደረግ ይህ ህዳር ወር ለኔ ጥሩ አልነበረም። ከዛ ቅዱስ ሚካኤል ዕለት አንተ ታውቃለህ ብዬ ደጁ ሄጄ አልቅሼ አንተ ደጅ እንድረግጥ ከፈለክ እናቴን ማርልኝ አልኩ። እዛ እሱ እንዳደረጉ ዶክተሮቹም ጥሩ ናት እናትሽ ጠንካራ ናቸው አይዞሽ አሉ። እሺ ብዬ ከዛ እሱ እንደሆነ dialysis ውስጥ ናት ያለችው። ህዳር 21 ደግሞ መጣ። ህዳር 1 እናቴ ቅድስት ድንግል ማርያም አንቺ ታውቂያለሽ እናቴን ጨርሰሽ ማርልኝ እባክሽ ጥላ ይዤ እመጣለሁ ብዬ ነገርኳት። ጥላዬንም አደረስኩኝ። ሳሊተ ምሕረት ሄጄ ነገርኳት። እሷ አሁን እናትሽ ደህና ናቸው ይወጣሉ በርቻሉ፣ ግን dialysis ኡ መደረግ አለበት አሉኝ። እሺ ብዬ መቼም አንቺ ታውቂያለሽ፣ አንቺ የምታደርጊውን ታደርጊያለሽ፣ እናቴን ግን ጨርሰሽ ማርልኝ አልኳት። እያለቀስኩ ደጇን የነገርኳት። እሺ ብላ እሷም አላሳፈረችኝም። 3 ቀን dialysis ተደረገች። ከዛም ነጨጌ ደግሞ አመታቸው ይኸኛው ወር ይመጣል። አሁን ነጨጌ ደጆት እንድረግጥ ከፈለጉ እናቴን ጨርሶ ከዚህ የ dialysis ማሩልኝ ብዬ ጓደኛዬን ትንሽ ጸበልን ካለች ስጭኝ አልኳት። እዛ እንደወጣች ከአጋጣሚ ትውጣ አሉ። በቃ ጥሩ ሁኔታ ስላለች እየወጡ dialysis ኡም መጥተው ይከታተሉ አሉ። እሺ ብዬ በነጋታው በሶስተኛው ቀን ቀጠሮ ነበረን። Dialysis ኡ እየተደረገ ነው። በአራተኛው ቀን ወደዚህ ከመምጣቱ በፊት ውጤት check መደረግ አለበት አሉኝ። ጸበሉ 2 ቀን አጠጣኋት። እዛ በሶስተኛው ቀን ዶክተሩ አየውና ውጤቱ ጥሩ ስለሆነ dialysis ኡ መቆም ይችላል፣ ከዚህ በኋላ በሕክም በመድኃኒት ነው check ብናደርገው ሽንት መድኃኒት ይወጣላቸዋል፣ ከዚህ በኋላ dialysis ኡ ቆመዋል ብሎ አላሳፈሩኝም። አባቴ ለእሳቸው ክብር መግለጫ እኔም 500 እናቴም 1000 ብር ልካለች። ዕጣንና ጧፍ ዘቢብ አድርጋ ልካለች። ለክብር መግለጫቸው እልል ብላችሁ እባካችሁ አመስግኑልኝ። እባካችሁ አመሰግናለሁ።
እንደምን አመሻችሁ። አቡነ እጨጌ አረጉልኝ። የዛሬ ዓመት ወይራ ሄጄ ነግሬያቸው ነበር ስራ እንዲሰጡኝ። ከዛ በ29 ነግሬያቸው በ30 ተደውሎ ስራ ጀምር ተባልኩኝ። አቡነ እጨጌን አመስግኑ።
እኔ የመጣሁት ዛሬ ለመጀመሪያ ጊዜ ነው፣ ግን ስለት ይዤ ነው የመጣሁት። ከዚህ በፊት የእህቴ ልጅ መጥቶ ነበር እና ሴት ተስሎ ሄዶ ወደ ውጭ መሄድ ይፈልግ ነበረ። ሄዷል። አሁንም ስለ ስለተው መገጃ ይዤ መጥቻለሁ። አሁንም ሌላ የሚያመው ነገር አለ፣ እንዲድንና ትምህርቱን በስነ ስርዓት እንዲከታተል ጸልዩልኝ።
እኔ በጣም ፊቴን ያመኝ ነበረ። በአቡነ እጨጌ ዮሐንስ ጸበል ድኛለሁ። አቡነ እጨጌ ዮሐንስን አመስግኑልኝ።
እጅ በሚጥል በሽታ በጣም እየተሰቃየችብኝ ነበረ። ለአቡነ እጨጌ ተስዬ አቡነ እጨጌ ስህተቴን ስለሰሙኝ 1000 ብር ክብራቸው መገለጫ አድርጋለሁ።
እሺ፣ እኔ ጻድቁን ሳውቃቸው ወደ 4 ዓመት ይሆነኛል። ይሄን ገዳም ከረገጥኩበት ጊዜ ጀምሮ ገና በሩ ጋር ስደርስ ጀምሮ በህይወቴ በጣም ትልልቅ ታሪኮች፣ ትልልቅ ነገሮች ተደርገዋል። ከስራ እድገት ጀምሮ በላይ በላይ ጻድቁ እኔ ያላረጉልኝ ብናገር ይቀለኛል ካደረጉልኝ፣ አሁን ሰዓት ስለሌለ ኑሮ የራሴ ኑሮ ለመጀመር በጣም ረጅም ጊዜ አቅዳለሁ እና አሁን አብሬው ከምኖረው ባለቤቴ ጋር ብዙ እቅድ ቢኖረንም በሆነ ባልሆነ ምክንያት ብዙ ነገሮች ያሰናክሉ ነበርና አባቴ በቃ አብረን እንድንኖር ከፈቀዱ እርስዎ በአጭር ጊዜ ውስጥ የለመንኩትን ፈጽሙ፣ የማይሆን ከሆነ ግን በቃ ለያዩንና ሁለታችንም የየራሳችንን ኑሮ እንጀምር ብዬ ነግራቸው ነበርና አንድ ወር ባልሞላ ጊዜ ውስጥ ያሰብነው በሙሉ ተሳክቶ አብረን በትዳር መኖር ጀምረናል እና ጻድቁን አመስግኑልኝ። ሌላ አባቴ በጣም ታሞ ነበር፣ እግሩን ሸምቅቆ ይዞትና MRI ይነሳ ተብሎ ነርቭ ነው ምናምን እያሉ በጣም ብዙ ነገር ያወሩ ነበር ዶክተሮቹ እና MRI ሊነሳ ሲገባ ለጻድቁ እኔ ነግሬያቸው ነበር። ምስላቸው ልጄ ቀለል ያለ ነገር አድርጉት አባቴ በህይወቴ ያላረጉት የለም ይህ ለእርሱ አይከብድም ብያቸው ነበር እና ከገመትኩት በታች በጣም ቀላል በሽታ ሆኖ አሁን ደህና ሆኗል እና ጻድቁን እልል ብላችሁ አመስግኑልኝ።